የአንድነታችን አሻራ ያረፈበት የታላቁ የህዳሴ ግድብ የአብሮነትና የመግባባት ተምሳሌት ነው ሲሉ የደብረ ብርሃን ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ተናገሩ። የሁላችንም የላብ ውጤት በመሆኑ ለብሔራዊ መግባባት አጋዥ ይሆናልም ብለዋል። ብርቱካን ማሞ ዝርዝር አላት።
ያልሸነፍ ባይነት ገጽታ፣ የታላቅ ስጦታችን ምልክት፣ የእኛነታችን ምሳሌ። በዘር፣ በቋንቋ፣ በፖለቲካና በማንነት ቋት ውስጥ ገብተዋል። አንድ ከሚያደርጋቸው ይልቅ በሚለያያቸው ጉዳይ ላይ ሙጥኝ ብለዋል ሲሉን በአንድነት የቆምንበት፣ እንደ ብዝሃነታችን በማንነታችን ምልክት አድርገን የደመቅንበት የታሪካችን የዘመናችን አሻራ ነው ታላቁ የኢትዮጵያ ህዳሴ ግድብ። ይህ ፕሮጀክት ለኢትዮጵያውያን ብሎም ለቀጠናው ከሚኖረው ምጣኔ ሀብታዊና ማህበራዊ ፋይዳ በተጨማሪ የጋራ ምልክት በመሆን አንድነታችንን የማጠናከሪያ ሰንሰለት ነው ይላሉ በደብረ ብርሃን ዩኒቨርሲቲ የፖለቲካ ሳይንስ መምህርና ተመራማሪው ዶክተር ታምራት ቸሩ።
የኢትዮጵያዊነት መንፈስ እርስ በርሳችን ላይበጠስ እንዲተሳሰር፣ ከትውልድ ትውልድ እንዲሸጋገር ትልቅ የሆነ የብሔራዊ ኩራትና የጋራ ማንነት መገለጫ ሆኖ የሚያገለግል ትልቅ የፕሮጀክት ስኬት ተደርጎ ሊወሰድ ይችላል። አንድነታችንን በጠነከረ አለት ላይ የመሰረተ የብሔራዊ ኩራትና ማንነታችን ተምሳሌት ምንድን ነው ብሎ ቢገለጽ በዋነኝነት እያንዳንዱ አካል የሚጠቅሰው ብዬ የማስበው የህዳሴው ግድብ ነው።
የህዳሴ ግድቡ ሀገራችን በውስጣዊና ውጫዊ ጫናዎች እረፍት ባጣችበት ጊዜ የተገነባ፣ ለወዳጆቻችንም ሆነ ለጠላቶቻችን መልስ የሰጠ የኢትዮጵያውያን ዳግማዊ አድዋ ነውም ብለውናል ዶክተር ታምራት።
ለጠላቶቻችን ኢትዮጵያኖች በአገር ጉዳይና በሉዓላዊነታቸው ጉዳይ ላይ የማይደራደሩ ጠንካራ ቆራጥ ህዝቦች ናቸው የሚለውን እሴት አስርጿል። ለወዳጆቻችንና ለአጋሮቻችን ደግሞ ኩራት የሆንበት ሁኔታ፣ ከተባበርን በአንድ መስራት ከቻልን ብሔራዊ ክብርና ሉዓላዊነት ማስከበር የምንችል በመሆናችን የእኛን ተምሳሌት እንዲወስዱ ያደረገ ትልቅ የስራ ስኬት ስለሆነ በአጭሩ ዳግማዊ አድዋን እውን ያደረግንበት የታሪክ ምዕራፍ ቢኖር የህዳሴው ግድብ ስኬት ነው።
ሀገራችን ብሔራዊ ምክክርን ለማካሄድ በቅድመ ዝግጅት ምዕራፍ ላይ ባለችበት በዚህ ጊዜ የህዳሴ ግድቡ ኃይል ማመንጨት መጀመሩ ምክክሩ እንዲሳለጥ ብሔራዊ ምልክት እንዲኖረን ያደርጋል። ከሚለያዩን ይልቅ አንድ በሚያደርጉን ጉዳዮች ላይ ካተኮርን ሌሎች የአንድነት ምልክቶችን ማስቀመጥ እንደምንችል ያስተምረናልም ሲሉ ገልጸዋል ዶክተር ታምራት።
አገረ መንግስት በአንድ ወቅት ይመሰረታል፣ ግን በአንድ ወቅት የሚያልቅ ሙሉ ጉዳይ አይደለም። በሂደት ነው እየተሞላ የሚካሄደው። ኢትዮጵያ እንደ ሀገር ከተመሰረተች ዘመናትን አስቆጥራለች። በውስጧ ግን ሙሉነትን ለማግኘት በየጊዜው አንድነትን የሚያጎለብቱ፣ ብሔራዊነትን፣ ብሔራዊ ኩራትን የሚያሰፍኑ የጋራ የማንነት መገለጫዎች ያስፈልጉናል። የህዳሴው ግድብ አንዱ እንደመሆኑ መጠን ሌሎች ተመሳሳይ የሆኑ ስራዎችን መስራት ያስፈልግናል። በርካታ ሌሎች ኢትዮጵያውያንን የሚያስተሳስሩና እንደ አገርና እንደ ሕዝብ አንድ የሚያደርጉ ኢትዮጵያዊነት ኢትዮጵያዊነት የሚሸቱ የጋራ መገለጫዎችን፣ አኩሪ ድሎችን በሁሉም መስክ ማከናወን እንዳለብን ያስተምረናል።
የህዳሴ ግድቡ ከምጣኔ ሀብታዊ ጠቀሜታው በተጨማሪ ዲፕሎማሲያዊና ቀጠናዊ ትስስሩን በማጠናከር ኢትዮጵያን ወደ ቀደመ ገናናነቷ ይመልሳታል የሚል ተስፋቸውንም አጋርተውናል።